ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚደርሰው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ያለፉትን ሳምንታት ኔክሰስ የተሰኘው የዩቫል ኖህ ሀራሪ መጽሐፍ ላይ ከአቶ አስቻለው አበራ ጋር ቆይታ ማድረጋችን ይታወሳል። የዛሬው እንግዳዬ ደግሞ ፕሮፌሰር አለማንተ ገብረስላሴ ናቸው። ፕሮፌሰር አለማንተ በቅርቡ ትውስታዎቼ ስለ መሬት ይዞታና የተለያዩ ፖለቲካዊና አገራዊ ጉዳዮች በሚል ርዕስ መጽሐፍ አሳትመዋል። The Red Sea Press ያሳተመው ይኸው መጽሐፍ 268 ገጾች እና 8 ምዕራፎች አሉት። ፕሮፌሰር አለማንተ ማን ናቸው የሚለውን ከመጽሐፉ ጀርባ ካለው በአጭሩ ከተገለጸው የትምህርትና የስራ ልምዳቸው ላንብብላችሁ። አለማንተ ገብረስላሴ በንጉሱ ዘመን ከአዲስ አበባ ዩኒቨርሲቲ በሕግ ከተመረቅኩ በኋላ በመሬት ይዞታ ሚኒስቴር የመስሪያ ቤቱን የሕግ ክፍል በበላይነት መርቻለሁ። የገጠር መሬትን የሕዝብ ያደረገውን አዋጅ ካረቀቁት ባለሙያዎች አንዱ ሲሆን ስለ አዋጁ ይዘት ለደርግ አባሎች ስብሰባ ገለጻ ያደረግኩትም እኔ ነበርኩ። አዋጁ ከወጣ በኋላ የመስሪያ ቤቱ ቋሚ ተጠሪ ሆኜ በመሾሜ የደርግን አገዛዝ ተቃውሜ ወደ ትግል ሜዳ እስከወጣሁበት ጊዜ ድረስ የአዋጁን አፈጻጸም በቅርበት ተከታትያለሁ። በስደት ወደ አሜሪካ ከመጣሁ በኋላ በሕግ ተመርቄ ለ3 ዓመታት ፎሊና ላርድነር በተባለው ትልቅና ዝነኛ የጠበቆች ማህበር ውስጥ በጠበቃነት ሰርቻለሁ። ከዚህ በኋላ ቨርጂኒያ ግዛት ውስጥ በሚገኘው የዊሊያም እና ሜሪ ኮሌጅ ለ27 ዓመታት ሕግ አስተምሬያለሁ። በአሁኑ ጊዜ በ emeritus ፕሮፌሰር ማዕረግ በጡረታ ላይ እገኛለሁ ይሉናል። እንግዲህ ከኚህ ሰው ጋር ነው ማለት ነው ዛሬ ቃለ መጠይቁን የማደርገው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ፕሮፌሰር አለማንተ ግብዣዬን ተቀብለው ስለተገኙ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
እንግዲህ የመጽሐፉ መግቢያ ላይ መጽሐፉን ለመጻፍ የተለያዩ ወዳጆቹ እንዳበረታቶት ይገልጻሉ። በተለይ ደግሞ አቶ ተካልኝ ገዳሙ፣ የታሪክ ምሁሩ ፕሮፌሰር ሪቻርድ ፓንክረስት የግል ትውስታዎች በታሪክ ምርመራና ጥናት ዙሪያ ላይ የተለየ አስተዋጽኦ እንደሚያበረክቱ ያጫወቷቸውን በማስታወስ የሰጡት ምክር አሳማኝ እና አበረታች እንደሆኑለትም ይናገራሉ። እና እንግዲህ እኔም ምስጋና ለሪቻርድ ፓንክረስት እና ለአቶ ተካልኝ ገዳሙ ላለው ይህን የመሰለ መጽሐፍ እንድናገኝ ምክንያት ሆነውናል። እና ግን ይህንን ያህል ትልቅ ታሪክ በሀገራችን ፖለቲካ ውስጥ ደግሞ ብዙ ነገሮችን የገለባበጠ፣ ከመሬት ላራሹ ጋር ተያይዞ ያለው ታሪካችንን እሱን በዚህ መጠን የሚያውቁ ሰው፣ በቅርበት የነበሩ ሰው፣ ተሳታፊ የነበሩ ሰው እንደው እንዲህ አይነት ማበረታቻዎችስ ባይኖሩ ኖሮ ልጽፍ አይገባም ብለው ያስባሉ? እንዲሁ ሊተዉት ነበር?
የለም፣ እውነት ነው። የነ ሪቻርድ ፓንክረስት እና የአቶ ተካልኝ ምክር ብቻ አይደለም። እርግጥ እዛ ላይ እንደጠቀስኩት ሌሎችም ጓደኞቼ ጠቅሻቸዋለሁ። በየጊዜው ጻፍ ጻፍ ይሉኝ ነበር። ግን እንዳልኩት እኔ የመጣሁት እዚህ ሀገር በስደት ነው፣ የኖርኩት በስደት ነው። በስደት ምክንያት ደግሞ ያው ትምህርት ቤት መግባት አስገደደኝ ያ ስደት። ስለዚህ በትምህርት ቤት፣ በስራ ዓለም በማስተማር ጊዜን አሳለፍኩ። እንደገና ደግሞ በኢትዮጵያ የፖለቲካ ትግል ከዊሊያምስበርግ ማለት ነው እስከ ዲሲ እየተመላለስኩ 160 ኪሎ ሜትር ማይል ይሆናል፣ በየጊዜው በተለያዩ ሁኔታዎች እሳተፍ ነበር እና ያ ሁሉ ከዚያም በላይ ልጆች ማሳደግ አለ። ይህ ሁሉ ሆኖ በጊዜው መጻፍ አልቻልኩም ነበር። አሁን ጡረታ ከወጣሁ በኋላ ግን ጊዜ ስላገኘሁ ያለፍኩባቸውን እና የታዘብኳቸውን ጉዳዮች ለሚቀጥለው ትውልድም ሆነ አሁን ላለው ትውልድ የነበረውን ሁኔታ እንዲያውቀው በሚል እኔ ከተሳተፍኩበት፣ ማለት በትግልም ይሁን በስራ ያየኋቸውን ነገሮች ማስተላለፍ ይገባኛል ብዬ ይህንን መጽሐፍ ለመጻፍ በቃሁ። እና እነሱ ስላሉኝ ብቻ ሳይሆን እኔም አስበው ነበር። በተለይ የመሬት ይዞታ ብዙ ሰዎች እንደው የማያውቁትን ነገር፣ ያልነበሩበትን ነገር፣ አንቺም በጥያቄ ታነሺው ይሆናል፣ ያልነበሩበትን ነገር እንደነበሩበት አስመስለው ያልሆነ ታሪክ ሲናገሩ ሰማለሁ። በተለይም በቅርቡ የግል ጓደኛ የነበረው፣ የመሬት ይዞታ ሚኒስተር የነበረው ሰው በ YouTube የሚያስተላልፋቸውን ስሰማ በጣም አዘንኩ በአንድ በኩል።
ለካ ታሪክ እንደ ጸሐፊው ነው የሚባለው እውነት ነው ማለት ጀመርኩና ያንንም ያስተካክላል በሚል ነው እንግዲህ ይህንን መጽሐፍ ለመጻፍ የተነሳሳሁት።
ከልጅነት እስከ እውቀት የተሰኘው የመጽሐፉ የመጀመሪያ ምዕራፍ ላይ ደግሞ ልሂድና ትንሽ እንቆይበት። የተወለዱባትና ያደጉባት ጎንደር የ44 ደብሮች ከተማ በመሆኗ መንደሮች ሰበካ በሚል ስያሜ ይጠሩ እንደነበር፣ ደርግ ከመጣ በኋላ ግን ወደ ቀበሌነት ተቀይረው በቁጥር መጠራት እንደጀመሩ እና ከ42 ዓመታት በኋላ ተመልሰው ወደ ትውልድ መንደሮ ሲሄዱ የተፈጠሩበትን መደነጋገር ይናገራሉ። እና ይሄንን gap ኡን በተመለከተ ከዚህ ውጪ የእናንተ ዘመንና አሁን ያለውን ከዚህ ጨምሮ ከስያሜዎች መለዋወጥ ጀምሮ ሲያዩት እንደው በዋናነት ከዚህኛው ሌላ መደነጋገር ሊፈጥር የሚችል ትልቅ gap አለ ብለው የሚያነሱት ሌላ ነገር ምንድን ነው የሚል ጥያቄ አደረብኝ።
አዎ፣ እንግዲህ እርግጥ መንደሮቹ ተለዋወጡብኝ አሉ። መንደሮቹ እንዳሉ አሉ። ብዙ ለውጥ የለም። ጎንደር ውስጥ የልማት የእድገት የምትዩ ነገር ብዙ አላየሁም። ነገር ግን በቀበሌ ነው የአሁኑ ትውልድ ሲገልጹ አንድን ቦታ በቀበሌ ነው። ቀበሌ 1፣ ቀበሌ 2 ይላሉ። ለእኔ እነዚያ ቀበሌዎች አላውቃቸውም። ስማቸውን በቁጥር አላውቀውም። የማውቀው በሰበካ ገብርኤል፣ ሚካኤል ምናምን የሚባሉ፣ ሩፋኤል፣ አብየ ጊዜ፣ በዓታ፣ ቅዳሜ ገበያ እንደዚህ በመሳሰሉ ነው የማውቀው የነበር እና እሱ አንዱ ትልቁ ለውጥ ነው። ሁለተኛ በዛ በቆየሁበት ጊዜ አንድ ወር ያህል ተቀምጫለሁ ጎንደር። በጣም ትልቅ ለውጥ ያየሁት ከገጠር የሚመጣው ሕዝብ እና በከተማ ስራ ፈልጎ የሚመጣው ሕዝብ ብዛት በጣም አስገርሞኛል። ድሮ እንደዚህ አልነበረም። ከበለሳ፣ ከአርማጭሆ፣ ከወገራ ከመሳሰሉት ቦታዎች ስራ ፍለጋ የሚመጡ ብዙ ወጣቶች አሉ። ይሄንን ታዝቤያለሁ። አንዳንዶቹ ጫማ በመጥረግ፣ አንዳንዶቹ በመንገድ ላይ የሆነ ሸቀጥ ይዘው በጣም በሚገርም አኳኋን እኔ ያየሁት በተለይ ከአራዳ፣ አራዳ የሚባለው ሰፈር አለ። ከአራዳ እስከ ቅዳሜ ገበያ፣ አንዱ ያደግኩበት አካባቢ ቅዳሜ ገበያ አካባቢ ነው እና መንገድ ነበር ድሮ። ያ መንገድ በዚህና በዛ በቃ ሸቀጣቸውን ይዘው ያደግኩበት ቤት፣ የአክስቴ ቤት ለመግባት በመኪና ነው የሄድኩት። ወንድሜ መኪና አዞልኝ ሲሄድ መግባት አልቻለም። ምክንያቱም በሩ ላይ ብዙ ሸቀጥ የዘረጉ ሰዎች አሉ እና መግባት አይቻልም። መዓት ሰው ነው የምታየው። እንደዚህ አይነት ነገር በእኛ ዘመን አልነበረም። እንግዲህ ከ42 ከዚያም በላይ እኔ አዲስ አበባ ነው በትምህርትም በስራም የቆየሁት እና ብዙውን ጎንደር እስከ 12ኛ ክፍል ብቻ ስለሆነ የነበርኩት ለውጡን ብዙ አልተከታተልኩም። አሁን ግን ትልቅ ለውጥ ሆኖ ያየሁት የስራ ፈላጊው መጠን እጅግ መብዛት፣ ሁለተኛ ባህሉ እንዲያው በጣም ያሳዝናል። የሚያሳዝነው ስራ ከማጣት የተነሳ ልጆች የእናት አባቶቻቸውን መሬቶች እንደምንም አድርገው አግኝተው ለመሸጥ ይፈልጋሉ፣ ለራሳቸው መጠቀሚያ፣ እና አንዳንድ ያልሆኑ በጣም ዘግናኝ የሆኑ ድርጊቶችን በቤተሰባቸው ላይ እንኳን ለማድረግ እንደማይመለሱ የሚል ሰምቻለሁ። ይሄ በመስማት ደረጃ ነው። በመሬት ክርክር ቤተሰቦች እርስ በራሳቸው በመሬት ክርክር በጣም ይወዛገባሉ። እዚህ በውጭ ሀገር ያሉ፣ በአውስትራሊያ፣ በአውሮፓ፣ በአሜሪካ ያሉ ወገኖች ለቤተሰቦቻቸው ቤት መስሪያ ብለው ለምሳሌ ቤት ያሰራሉ። ከዚያ ሲሄዱ ቤቱ የለም። እንዲህ አይነት ሸፍጥ በእኛ ዘመን እንደዚህ አይነት ነገር አልነበረም። አሁን የሚያከራክረው አዲስ አበባም እንደሰማሁት በከፍተኛ ፍርድ ቤት፣ በጠቅላይ ፍርድ ቤት የሚያከራክረው ነገር ትልቁ የመሬት ጉዳይ እንደሆነ ሰምቻለሁ። እና ይሄ ትልቅ ለውጥ ነው። በእኛ ዘመን እንደዚህ አይነት አልነበረም። ልጆች ለእናታቸው ለአባታቸው ትልቅ commitment፣ ታማኝነት ነበራቸው። በአሁኑ ጊዜ ያ የተሸረሸረ ይመስለኛል። በቅንጫቢ እንዳየሁት ማለት ነው። ይሄ ትልቅ የ sociology study ይጠይቃል። ግን እኔ እንዲያው በወፍ በረር አይነት ባየሁት የተገነዘብኩት ነገር ለውጡ አንዱ ይሄን ይመስላል።
አዎ፣ የሚገርመው ማስረሻ ማሞም በቅርቡ ያወጣው መጽሐፍ ላይ እንደዚሁ የህይወት ታሪኩን እንደዚሁ በህይወት ታሪኩ አማካኝነት አካባቢውንም ቀጨኔን ባሳየን ላይ አንዱ በጉልህ የሚያነሳው ነገር ይሄ የመሬት የውርስ ጉዳይ ብዙም አንሄድበት ግን ትልቁ ችግራችን እንደሆነ፣ በቤተሰብ መሀል ራሱ ብዙ አይነት ወንጀሎች የሚፈጠሩበት ትልቅ ነገር እንደሆነ ግን ብዙ የማናወራበት ነገር እንደሆነ ገልጿል። እና እንዳሉትም በየፍርድ ቤቱ ያሉ መዝገቦች ቀላል የማይባል ቁጥር ያላቸው ከእንደዚህ አይነት ጉዳዮች ጋር የተገናኙ ነው። በእናንተ ትውልድ ደግሞ መሬት ላራሹ ብላችሁ ያው አሁን ብዙ የምትወቀሱበት ቢሆንም ፍትሐዊነት እንዲሰፍን የመታገል ነገር ነበር። አሁን ደግሞ የራሱን የቤተሰቡን ደግሞ እንዴት የራሱ ስለማድረግ የሚያስብ እና ወንጀል ሰርቶ ሁሉ የራሱ ስለማድረግ የሚያስብበት አይነት መንገድ በጣም አሳዛኝ የሆኑ ብዙ ነገሮች የሚታዩበት ነው። አሁንም እዚሁ ምዕራፍ ላይ ትንሽ ቆይታ እናድርግና በአካባቢው የቤተ ክህነት ትምህርት የተስፋፋ እንደነበረ ይገልጻሉ። እርስዎም በዚህ ምክንያት ዳዊት የመድገም፣ ውዳሴ ማርያምን፣ የግዕዝ እርባታን የመማር እድል እንዳገኙም ይህም ደግሞ በዘመናዊ ትምህርት ላይም በተለይ ቃል በቃል በማስታወስ ረገድ እንደረዳው፣ ግን አዲስ አበባ ዩኒቨርሲቲ አንደኛ ዓመት ተማሪ ሆነው የፍልስፍና ፈተና ላይ ሲተገብሩት ከመምህሩ የመጣው ምላሽ ደግሞ ሽምደዳን እርግፍ አድርገው እንዲተዉ እንዳደረገው የሚገልጹት አጋጣሚ አለና እሱን እስኪ ትንሽ እንጫወት።
አዎ፣ ልክ ነው። እንግዲህ በጣም አንዱ የቤተ ክህነት ትምህርት ሽምደዳን ይረዳል፣ በጣም ይረዳል። ልክ እንደ ህንዶች አሁን እነዚህ የሃይማኖት መሪዎች ምን የሆኑት የመሸምደድ ችሎታቸው በጣም ከፍተኛ ነው። የእኛም በዚህ በቤተ ክህነት የተማሩ ሰዎች ሽምደዳ ይችላሉ። እኔም እንግዲህ አንዱ እሱ ነው፣ ያ exposure ስለነበረኝ ይመስለኛል። ሁለተኛው ደግሞ የተፈጥሮ ነገር ነው። አንዳንድ ነገሮችን ልክ photographic memory የሚሉት አይነት የዛ አይነት እንትን አለኝ፣ የዛ አይነት ተሰጥኦ አለኝ፣ የማስታወስ ችሎታ ማለት ነው። አሁን በመጽሐፉ ውስጥ ብዙዎችን ነገሮች እያስታወስኩ ነው የጻፍኩት እንጂ notes ይዤ ያን እያገላበጥኩ አልነበረም የጻፍኩት። ከመሬት ይዞታ በተለይ እኔ ባልተወለድኩበት ዘመን የወጡ አዋጆች ነበሩ በጃንሆይ። እነሱን እኔም ስላልነበርኩባቸው ላስታውስ አልችልም። እሱን ከመጽሐፍ ያገኘሁት ነው። ነገር ግን ሌላው በትግልም ጊዜ በሌሎች ሁኔታዎች ያወቅኳቸው ነገሮች እንዲሁ በማስታወስ ነው። አሁን እያረጀሁ ስሄድ የሰው ስም ሁሉ የመረሳት ነገር እየመጣ ነው። ግን እስከ ዛሬ በነበረው ሁኔታ ማስታወስ እችል ነበር። እና በዛ ዘመን ከ12ኛ ክፍል ጎንደር ማለት high school ተመርቄ ወደ ኮሌጅ ስገባ ያው በለመድኩት መሰረት መሸምደድ ነበረብኝ። እና አንዱም የገፋፋኝ ሰውየው ሚስተር ግሩምፌልድ ይባል ነበር። እስራኤላዊ ነው። በቃ አንዲት መጽሐፍ ነው ያለችው ለዩኒቨርሲቲው በሙሉ፣ በፈረንሳይኛ አንድ ኮፒ ነበር። በትርፍ ጊዜ ገንዘብ ለማግኘት ስል library ተቀጥሬ ነበር ኮሌጅ ውስጥ እና 15 ብር ነው ምናምን ይከፍሉን ነበር በዛ ጊዜ። የፈረንሳይ ኮፒ እንዳለ አየሁ። እኔ ግን ፈረንሳይኛ ትምህርት አልነበረኝም። የእንግሊዝኛዋን ግን እሱ ነው የያዛት። The Story of Western Philosophy የሚል ዊል ዱራንት የሚባል ሰውዬ የጻፈው መጽሐፍ ነው። እና በ midterm ፈተና C+ ሰጠኝ።
ሌላ ከክፍላችን ጎበዝ የነበረ ተማሪ ቢልልኝ ማንደፍሮ ይባል ነበር። እሱም ከኔ ክፍል ነበር። ለእሱ B- ሰጥቶታል። ከዛ በላይ አልሰጠም ለማንም። ስለዚህ እኔ mark ለማሻሻል በሚል አንድ ልብነ ድንግል የሚባል የመንፈሳዊ ኮሌጅ ተማሪ የነበር፣ ከኛ ጋር በሌሎች subject ኦች የሚማር ሰው ነበር። በጣም ጥሩ ሰው። ከሱ ይህን መጽሐፍ ከ library ያቸው ተዋሰልኝ። በዛ ጊዜ የምኖረው ደጃዝማች ከበደ ተሰማ ያሰሩት ቤት ነበር። እኛ የኮሌጅ የመጀመሪያም የሁለተኛም ሶስተኛም የነበሩ ተማሪዎች የምንኖርበት ከግንፍሌ ማዶ ነው። እና በቃ ከዛ ስመላለስ ይህን እየሸመደድኩ እያጠናሁ ምናምን ይሄድ ነበር እና በውጤቱ ጥሩ ነበር ያገኘሁት። ግን ሰውየው አላመነኝም። የሚገርመው ደግሞ room 104 ነው ምናምን የሚባል ነበረ፣ መኮንን አዳራሽ ውስጥ invigilator የሚሏቸው የሚቆጣጠሩ ሰዎች አሉ፣ እንዳንሰርቅ ማለት ነው፣ cheat እንዳናረግ የሚቆጣጠሩ ሰዎች ነበሩ። ነገር ግን ይሄ ሁሉ ባለበት ሁኔታ ነው ፈተናውን የወሰድኩት። እሱ ግን still አላመነኝም። እና እዛች 4 ኪሎ ካምፐስ የሆነ አፓርትመንት አለ አስተማሪዎች የሚቀመጡበት። ሚስቱና ልጁ፣ ትንሽ ልጅ ነበረው ዴቪድ የሚባል፣ ባሉበት እንደገና ፈተናውን መውሰድ አለብህ አለኝ እና ደነገጥኩ። ምክንያቱም እንደገና ያን ሁሉ ማስታወስ እችላለሁ ወይ ብዬ ነው የደነገጥኩት። እንደ አጋጣሚ ግን የዚህ የቄስ ትምህርት ተለምዶዬ አላሳፈረኝም፣ አስታወስኩት። እንዲያውም የረሳሁትን እየጨመርኩ። በዚህ ጊዜ ነው ሰውየው አንተ ተስፋ ቢስ ነህ አለኝ። ተስፋ የለህም፣ ለምን በራስህ ቋንቋ አትጽፈውም ነበር አለ። አይ፣ እሱን ያላደረግኩት C+ ስለሰጠኝ የተሻለ mark ለማግኘት ነው አልኩት። A ሰጥቶኝ የነበረውን B+ አድርጎ አሰናበተኝ። ከዛ ወዲያ ግን ሽምደዳ የሚባል አቆምኩኝ። ወደ law school ሄድኩኝ። Law school ደግሞ መሸምደድ አያዋጣም፣ እንደዛ አይደለም ትምህርቱ። ግን ቁጥሮች አሉ፣ የፍትሐብሔር ሕግ ቁጥሮች አሉ። ቁጥሮቹን የማስታወስ ችሎታዬ ግን ቀጠለ። እሱን ምንም ላደርገው አልችልም ማለት ነው። ነገር ግን ሌላውን ነገር መሸምደድ አትችይም። ያው ትንተና ስለሚጠይቅ የሕግ ትምህርት በመሸምደድ የሚሆን ነገር አይደለም እና ይሄ ነው እንግዲህ ያስተወኝ ማለት ነው።
ደስ የሚል ነገር አለው። አንዳንድ ጊዜ ጎበዝ የሚባሉ ተማሪዎች ግን የመሸምደድ ብቻ ይሆንና እሱ ራሱ አንድ ራሱን የቻለ በእርግጥ ችሎታ ነው፣ የሚጠቅምበትም ቦታ አለ እንደገለጹት። ግን እሱ ብቻ ከሆነ ደግሞ ወደ አሁን ተጨባጭ ሁኔታ፣ ወደ ራስ፣ ወደ አካባቢ ነገሮችን የመውሰድ፣ ከዛ የማስፋት፣ በተለያየ አይነት angle ነገሩን የማየት ነገር ሳይሆን ግልብጥ የማድረግ ነገር ይሆንና ችግር ይሆናል እሱ ብቻ ከሆነ ደግሞ። እና እሱ ደግሞ እንዳይሆን መታሰብ አለበት። እና እንዴት ትዝ ይለኛል አንድ ዘመዳችን ውጭ ሄዳ በትምህርት እንግዲህ ሀገር ቤት እያለች ጎበዝ የምትባል ነበረች እና ከዛ ረጅም ጊዜ በኋላ ስትመለስ እንዴት ነው፣ እንደቀጠለ ነው? እኔ ልጅ ሆኜ ነው እንግዲህ ስለ ጉብዝናዋ ምናምን የምሰማው። እና እዛም ሄደሽ ያለሽ ውጤት እንዴት ነው ምናምን ስላት፣ እንዴ ዝም ብለው እኮ ነው ጎበዝ ሲሉኝ የነበሩት፣ ሸምዳጅ ነኝ ነበርኩኝ እንጂ ምንም ነገር በቃ ውስጤ የቀረ ነገር ማውቀው ምናምን ነገር እኮ አልነበረም። ለፈተና ነበረ የምደፍነው እየሸመደድኩና ከየት ላምጣው አለች።
ትክክል ነው። ትክክል ነው። ትክክል ነው።
እሷንም ነበረ ያስታወሱኝ እና ሁለቱም የሚያስፈልግበት ጊዜ አለ። ሽምደዳ ብቻ ከሆነ በጣም አደጋ ነው የሚለውን እሱንም እያሰብኩኝ ነበረ። ወደ አዘዞ ደግሞ እንሂድና አዘዞ በነበሩ ጊዜ ትምህርት ቤት መሄድ እጅግ ይጠሉ እንደነበር፣ ድልድይ ስር ተደብቀው ውለው ተማሪዎች ሲወጡ ተቀላቅለው ወደ ቤት ይገቡ እንደነበር ይናገራሉ። እና ምንድን ነበር ግን ትዝ ይሎታል በጣም እንዲጠሉ ያደርጉት የነበረው?
እኔ ምን እንዳደረጉኝ አላውቅም። በእውነት ልጅ ነኝ፣ ገና 7 ዓመቴ ነው በዛ ጊዜ። እና ትምህርት ቤቱ ብዙም ሩቅ አይደለም። የእኛ ቤት የነበረው እንግዲህ አዘዞ በሁለት አይነት የተከፈለ ነው። በአንድ በኩል ስምንተኛ ሻለቃ ብርጌድ የሚባል፣ ስምንተኛ ሻለቃ የሚባል ጦር ሰፈር ነበር። ጣሊያኖች ነው የሰሩት ያንን ካምፕ። እንደ ካምፕ ነው። ብዙ ቤቶች ነበሯቸው። ወደዛ ገብቼም አላውቅም። በዚህኛው ከድልድዩ ወዲህ ደግሞ ወደ ጎንደር አቅጣጫ ያለው ድማዛ የሚባል ወንዝ በመሀሉ አለ። ከዛ ወደ ጎንደር አቅጣጫ ያለው ደግሞ ሌላው ወታደር ያልሆነው ሕዝብ የሚኖርበት ነው። እና እኔ ተሻግሬ፣ ያንን ድልድይ ተሻግሬ ነው ትምህርት ቤት የምሄደው። ከባድ ሆኖ ሳይሆን ለምን እንደሆነ አላውቅም፣ በቃ ትምህርት ቤት መሄድ ደስ አይለኝም ነበር። ስለዚህ ከድልድዩ ስር ሴቶች ውሃ ይቀዳሉ፣ ልብስ ያጥባሉ እና እነሱ ከሚውሉበት ውዬ ከላይ ድምፅ ስሰማ ተማሪዎች ሲለቀቁ እየተንጫጩ እያወሩ ሲሄዱ ሰማና ወጥቼ ከድልድዩ ስር ወደ ቤት እሄድ ነበረ። ይሄ በ7 ዓመቴ አካባቢ ነው የሆነው። እና ምን ወደዛ ስሜት እንደገፋኝ በምንም መንገድ አላውቅም። አሁን አላስታውስም። ለምን እንደምጠላ በፍጹም አላውቅም።
ለምን እንደወደዱስ፣ መውደድ እንደጀመሩስ ለምን ያስታውሳሉ?
ምን አልሽኝ?
ለምን መውደድ እንደጀመሩስ የተለየ አጋጣሚ አለ?
ትምህርት መውደድ ማለት? አይ፣ ማስታውሰው አጋጣሚ የለም። ምን ሌላ ስራ ምን አለ እንግዲህ፣ ከትምህርት ሌላ ስራ የለም እኮ ለኛ። እና ለምን እንደወደድኩት አላውቅም። ግን ያችን የአዘዞዋን ሁኔታ ብቻ ነው የማስታውሰው። ለምን እንደጠላሁት ግን አላውቅም። ወይ አስተማሪ በድሎኝ ወይንም ቤተሰብ በድሎኝ ምናምን አይደለም። እንዲሁ just እንጃ መጫወት ፈልጌም ሊሆን ይችላል፣ አላውቅም ለምን እንደሆነ።
አንዳንድ ጊዜ የተለየ አጋጣሚ ይኖርና የምንጠላበትም የምንወድበትም ምናልባት እሱ ካለ ብዬ ነው፣ መጽሐፍ ውስጥ ባይጠቀስም። እና ወደ ደግሞ ከትምህርት ጋር በተያያዘ የአባቶን ሚና ሳናነሳ መቼም አናልፍም እና አባቶ ለትምህርት የነበራቸው ትልቅ ድጋፍ ለእርሶ ብቻ አይደለም፣ ለሌሎች ለዘመዶች፣ ለአካባቢ ሁሉ፣ እንደውም የቄስ ትምህርት ቤት ለማቋቋም ሞክረው ነገር ግን በገዢው ምክንያት ያልተሳካበትን ምክንያት ይጠቅሳሉ። እና እሱ ጋም በቃ አንድ አስተዳዳሪ ጥሩም ከሆነ መጥፎም ከሆነ ምን ያህል የአካባቢው ማህበረሰብ ለመጉዳት የግለሰብ ማንነት ስርዓት፣ ያው እኛ ጋር system ደንበኛ ጠንካራ የሆነ የሚባል ስለሌለ ደጋግሞ የሚነሳው አንድ ሰው ያለውን አቅም ለጥሩም ለመጥፎ የሚያየውበት ነው እና እሱን ትንሽ ያጫውቱን እስኪ።
ያ አባታችን ራሱ በልጅነቱ ከብት ጠባቂ ነበር። ትውልድ ቦታው የእናቱ ሀገር ጎንደር ከተማ አብየ እግዚ የሚባል ነው። የአባቱ ሀገር ደግሞ እንፍራዝ ይባላል። እና በዛ አባቱ ብዙ መንጋ ከብት ነበራቸው ይባላል። ብዙ ልጆችም ነበሯቸው። እሱ አንዱ ነው ከጎንደር ከተወለዱት ማለት ነው። ሌሎቹ እዛው እንፍራዝ አካባቢ ምን የተወለዱ ናቸው እና አንዳቸውም አልተማሩም። እሱ ግን የአባቱ ወንድም፣ ታናሽ ወንድም፣ እሳቸውም ትውልዳቸው ጎንደርም ስለሆነ ይሄ ልጅ ብሩህ አእምሮ አለው ምን ይሉና ዳዊት አስይዘው ከአባቱ ደብቀው በለሳ የሚባል አካባቢ ያለ በለሳ ይሰዱታል። ከዛ ደግሞ ወደ ጎጃም ባህር ዳር አጠገብ ይሄድና ይማራል። የቄስ ትምህርት ተምሮ ጎንደር መጣ። ቄስ ሆኖ ሊቀድስ ነው እና የተወሰነ ጊዜ ከቀደሰ በኋላ ያው አፈረሰ እና ደብረ ታቦር የደጃዝማች ወንድወሰን ነበሩ የበጌምድር ገዢ። እሳቸው ጋር ጸሐፊ ሆኖ ምናምን ይሰራ ነበር። አሁን የትምህርትን ጥቅም አይቷል። ጸሐፊነት መቀጠር የቻለውም በዚህ በችሎታው፣ በትምህርት ችሎታው ነው ማለት ነው። ስለዚህ ዘመዶቹም እንዲማሩ ይፈልግ ነበር እና ከደንቢያ እና ከእንፍራዝ ዘመዶቹን እያመጣ ያስተምር ነበር።
ከዚህም በላይ እንደጠቀስሽው፣ በመጽሐፉም ላይ እንደጠቀስኩት እንፍራዝ ዋና ከተማ የምትባለው ቆጋ ትባላለች። እዛ የቄስ አስተማሪ ቄስ እንዲቀጠሩ የአካባቢውን ዘመዶቹን አስተባብሮ በመኸር ጊዜ አንዳንድ ማድጋ እህል እንዲከፍሏቸው ለቄሱ እና ልጆቻቸውን በትርፍ ጊዜ እንዲያስተምሩላቸው፣ በእርሻ ጊዜ ያው እርሻቸውን ይረዳሉ እነዚህ ልጆች ቤተሰቦቻቸውን፣ ግን በማያርሱበት ጊዜ እንዲማሩ ለማድረግ ይሄን አስተባበረ። እና ከጎንደር በዛ ዘመን በቃ የሚጣበቅ ከረሜላ ነበረ። እያንዳንዱ በወረቀት የተሸፈነ ሳይሆን በአንድ ላይ ስለሚያደርጉት አረቦች ነበሩ የሚሸጡት። ያን ከጎንደር ይዘን ወደ አዲስ ዘመን የሚባለው 98 ኪሎ ሜትር ይርቃል ከጎንደር፣ እዛ ነበር የሚሰራው። ከገዢው ጋር፣ የዚያ የአዲስ ዘመን አካባቢ ገዢ የነበሩት ሰው ጋር አብረው ይሄዳሉ። እንፍራዝ ላይ ሲደርሱ ያንን ከረሜላ በወራንታ ይባላል፣ ማለት እንቅብ ነው መሰል የሚባለው በሌላ አነጋገር፣ በሱ ይዘረግፉና ተማሪዎችን በዛ ከረሜላ ማለት በማታለል ትምህርት እንዲወዱ ለማድረግ ነው። ልጆችን ሰብስቦ ያ ከረሜላ አደላቸው። እናት አባቶችም እንግዲህ የቄሱን ክፍያ እንዲከፍሉና እንዲያስተምሩ ለማድረግ ሞከረ። ግን ብዙ ሳይቆይ ገዢው ይህንን አልወደዱም። ቄሱን አስደብድበው ከቦታ አስለቀቁት። ያ ሀሳብም መክኖ ቀረ ማለት ነው። አሁን የሚገርምሽ ከ3 ነው ከ4 ዓመት በፊት የዛ አካባቢ ተወላጆች ተሰብስበው አዲስ ትምህርት ቤት high school አሳድሰው ገንዘብ አዋጥተው፣ ጀርመኒም እዚህም ሀገር ሌላም ቦታ ያሉ እኔንም ጨምሮ አዋጥተን high school ማሰራት ችለናል። እና በዛም ጊዜ ያው አባቴ በጊዜ ያደረገውን አስተዋጽኦ በማስታወስ ስሙን አንስተዋል እና ጥሩ progressive እንትን ነበረው ማለት ነው። ራሱ ስለተማረ ነው፣ የቄስ ትምህርት ስለተማረ ነው እንጂ የዚህ የዘመናዊ ትምህርት ምንም ነገር አያውቅም ነበር። መደመር መቀነስ ይችል ነበር የግምጃ ቤት ሹም ስለነበር። እና ይሄ ነው ታሪኩ ባጭሩ። እንደምታውቂው ጃንሆይም ትምህርት በጣም እንደው አሁን ዞር ብዬ ስመለከተው ጃንሆይ ምን ያህል ለትምህርት የነበራቸው commitment የኢትዮጵያ ሕዝብ እንዲማርላቸው በጣም ትልቅ ትልቅ አስተዋጽኦ አድርገዋል። እኛ በጊዜው አልተገነዘብነውም እንጂ በእውነት በጣም ትልቅ አስተዋጽኦ ያደረጉ ሰው ናቸው ጃንሆይ። በጊዜው የሚቃወሟቸው ባለስልጣኖች ነበሩ። ይህን የድሃ ልጅ ሁሉ አስተምረህ በኋላ እያሉ የሚያስፈራሩ ሁሉ ነበሩ ይባላል ስሰማ። እሳቸው ግን የትምህርት ሚኒስቴር ራሳቸውን በማድረግ ጭምር ብዙ ነገር አድርገዋል። ከዚህ ላይ በተለይ የማስታውሰው እኛ 12ኛ ክፍል፣ ማነው ስምንተኛ ክፍል ስናልፍ ጎንደር ከተማ ለምንመጣው ልጆች 20 ብር ይከፈለን ነበር። ቦታ ከደብረ ታቦር፣ ከጋይንት፣ ከሌሎች አውራጃዎች የሚመጡ ደግሞ 30 ብር ይከፈላቸው ነበር። እንግዲህ ለአንዳንድ ወጣቶች ነው ይሄ የሚከፈለው። መንግስት ምን ያህል ቁርጠኝነት እንደነበረው ትምህርትን ለማስፋፋት የሚያሳይ ነገር ነው። እርግጥ ከተወሰነ ጊዜ በኋላ መጀመሪያ ቀነሱት ክፍያውን፣ በኋላ ደግሞ ጨርሶ አቋረጡት። ምክንያቱም ገንዘብ የለም፣ ገንዘብ ማግኘት አልቻለም መንግስት። እና እንዲህ አይነት የሚሰሩ ባለስልጣኖች ነበሩ። በሌላ በኩል ደግሞ ትምህርት የሚያደናቅፉ ገዢዎች በየአካባቢው ነበሩ። በተለይም ወደ ዘመናዊ ትምህርት ቤት መሄድ ልጆቻችን ወተሊክ ነው የሚሉት፣ ካቶሊክ ይሆናሉ፣ የውጭ ሀገር ሃይማኖት ይይዛሉ ምናምን በሚል ልጆቻቸውን ወደ ትምህርት ቤት እንዳይሄዱ የሚያደርጉ ነበሩ።
ጃንሆይ ግን ከየጠቅላይ ግዛቱ ከደቡብም ከሰሜንም ይሄ የሚታወቅ ነው። እነ አቶ ተሾመ ገብረ ማርያም የሚባል I think የሲዳማ ተወላጅ ይመስለኛል። አቶ ተሾመ ገብረ ማርያም የማዕድን ሚኒስቴር ምክትል ሚኒስቴር የነበረ ሰው ነው። የታወቀ ጠበቃ ነው። እሱን እሳቸው ናቸው አምጥተው ያስተማሩት። ሌሎችም እነ ፊታውራሪ መኮንን ዶሪ የሚባሉ ከደቡብ እናሪያ ይሁን እንደዚህ አካባቢ የመጡ በጣም ማከብራቸው ሰው ማነው ተፈሪ መኮንን ትምህርት ቤት ተምረዋል። ጃንሆይ ናቸው ያስመጧቸው። በየቦታው ሲሄዱ ልጆቻቸውን ስጡኝ እያሉ ነበር የሚያስተምሩት። እና በአንድ በኩል ንጉሱ እንዲህ አይነት እይታ ነበራቸው። በሌላ በኩል ደግሞ አንዳንድ ገዢዎች ትምህርት እንዳይስፋፋ ደንቃራ የሆኑ ነበሩ። ይሄ የእንፍራዝ ሁኔታ የሚያሳየው ያንን ነው። በዚህ ልጨርስ።
እሺ፣ እንግዲህ የገዢዎችን ጉዳይ ስናነሳ በተለይም ደግሞ ክፋት የተሞላባቸው ሲሆኑ ምን ያህል ችግር እንደሚመጣ አንድ ማሳያ ነገር ነው። የአካባቢው ህብረተሰብም ትምህርት የተከለከለበትን ሁኔታ በእኚሁ በአንድ ሰው ምክንያት፣ በሌላ ቦታ ደግሞ አይቼ በጣም ያዘንኩበትም የገረመኝም ነገር አለና አሁንም የመንግስት ኃላፊዎች ሲጠቀሙበት የምናየው አይነት አካሄድ ያን ጊዜም የነበረ መሆኑን፣ እንደውም በጣም አስፈሪ በሆነ ሁኔታ ህዝብን በህዝብ ላይ የማንሳት፣ አንድ አካባቢ ላይ ያለው ህዝብ በሆነ አይነት አንዳች መንገድ አልተገዛልንም ተብሎ ሲታሰብ ወይንም ደግሞ እርስዎ በጠቀሱት ሁኔታ ሽፍታን አሳልፎ አልሰጠም፣ ተባባሪ ነው ተብሎ ሲታሰብ የሌላኛውን አጎራባች አካባቢ ያለውን ማነሳሳት፣ እንዲዘምትበት የማድረግ አይነት ሁኔታ፣ እሱንም ደግሞ አንብቤ ያለውኝ እና እሱን ትንሽ ተባብለን ያው ነካ ነካ እያደረግኩ ነው የማልፈው። አድማጮቻችን ራሳችሁ አንብቡት። ትውስታዎቼ ስለ መሬት ይዞታና የተለያዩ ፖለቲካዊና አገራዊ ጉዳዮች ይሰኛል። ገዝታችሁ ብታነቡት በጣም በርካታ ጠቃሚ ጉዳዮችን ታገኙበታላችሁ። ምን ምን ጉዳዮችን ይዘዋል ከሚለው ውስጥ ሌላ ጊዜም እንደማደርገው ማንበብን አይተካም ይሄ ፕሮግራም፣ ይሄ መጽሐፍ ወጥቷል፣ አንብቡት፣ ጠቃሚ ነው ለማለት የሚሰራ ፕሮግራም እንደመሆኑ አንዳንድ ጉዳዮችን ብቻ ነው እያነሳው ያለሁት። ፕሮፌሰር አለማንተ በዚሁ እንግዲህ ሳንረሳው መጽሐፉ የት እንደሚገኝ ጠቅሰው ቅድም የጠቀስኩትን ህዝብ በህዝብ ላይ ማነሳሳትን ጉዳይ ደግሞ በተመለከተ ጥቂት ይሉናል።
አዎ፣ እንግዲህ በዛ ጊዜ ያው ልጅ ነበርኩ still፣ በ48 ዓመተ ምህረት ይመስለኛል። ፊታውራሪ በረደድ በኋላ ደጃዝማች የነበሩ ናቸው። በሴኔት ውስጥም አገልግለዋል። በጣም ጀግና የሆኑ አርበኛ የጋይንት ተወላጅ ነበሩ። እሳቸው ነበሩ አስተዳዳሪው አዲስ ዘመን ላይ ማለት ነው። ያኔ በወረዳ አስተዳዳሪነት ነው የነበሩት እና አባቴም የወረዳ ማለት ግምጃ ቤት ሹም ነው። በዛ ተወዳጅተው ይተባበሩ ነበር። አሁን በአንድ ክረምት እኔ ጎንደር ነው የምማረው። ክረምት ክረምት ሲሆን ወደ አባቴ እሄዳለሁ ወደ አዲስ ዘመን እና በሄድኩበት ጊዜ ይፋግ የምትባል ጥንታዊት ከተማ አለች። እዛ አዲስ ዘመን ዝቅ ብሎ ወደ ባህር ዳሩ አቅጣጫ ይቺ ይፋግ ከተማ አንድ ሰው አግማሱ ወጤ የሚባል ሰው ፖሊስ የነበረ ነው፣ ደብረ ታቦር። ባለስልጣኖችን ለምን እንደሆነ አላውቅም፣ ምክንያቱን ግን ባለስልጣኖችን ለይቶ በመንገድ እየጠበቀ ለማጥቃት ይፈልግ ነበር፣ ሸፍቶ ማለት ነው። እሱ የበለሳ ተወላጅ ነው እና ሌላ ሲቪሉን ማለት ድሃውን፣ ነጋዴው ምኑን አይነካም፣ ባለስልጣንም ብቻ ነው። እንግዲህ የተቀየመበት አንድ ነገር ይኖራል። በኋላ በዚች በአንድ ቀን ይፋግ ላይ አረቂ እያስወጣ ከአንዲት ሴት ቤት ያን ይጠጣ ነበር ከወንድሙ ጋር። ተሰማ እዛ መኖሩና ሌባ ሻይ የሚባሉ ነበሩ በዛ ዘመን። ሌባ ሻይ ማለት እንደ እዚህ ሀገር bounty hunter እንደሚሉት አይነት ነው። ሌባ የሚይዙ ማለት ነው። ይህ ክፍያ ያገኛሉ ከመንግስት ወይም የማረኩትን ይወስዱ ይሆናል። ይከቡታል። ሲከቡት እሱ ተታኩሶ ያመልጣል። አንድ ሙስሊም ብቻ ሊተባበሩ ወጡ ይሄን ሰው ለመያዝ እንጂ ሌላው ሰው የሀገር ሰው ስለሆነ ደም መቃባት በዚህ በጎንደር ክፍለ ሀገር በጣም የደም ነገር በጣም ከባድ ነው። አንዱ ወንድሙን ከገደለበት እስከ ሰባት ትውልድ አይለቁም፣ ሲገዳደሉ ነው የሚኖሩት። እና በዛ ውስጥ ላለመግባት ሲሉ የአካባቢው ሰው ምንም አላደረገም። ገዢውም ዝም ብለው ቤታቸው ቁጭ አሉ። የምክትል ወረዳ አስተዳዳሪው ማለት ነው። በዚህ ምክንያት ደጃዝማች በረደድ መና መቀጠዋ የሚባል ሀገር አለ። ወደ ከአርባያ በታች ማለት ወደዛ ራቅ ያለ ቦታ ነው። ከዛ ያለውን ህዝብ አመጡና ሰሩ ነው የሚባለው። በጊዜው አነጋገር ሰሩበት በአካባቢው ላይ ማለት በየቤቱ እየገቡ ፍየሉን ያርዳሉ፣ በጉን ያርዳሉ፣ ሞሰቡን ገልብጠው ይበላሉ፣ ሴትየዋን ሚስቲቱን ያስፈጫሉ፣ ብዙ አይነት ነገር ያደርጋሉ። በዚህ ጊዜ የእኔ አባቴ ዘመድ የሆነ ሰው ከዛ አካባቢ ተነስቶ በሌሊት በማድጋ፣ እንስራ ማለት ነው፣ በእንስራ ጠላውን ጭኖ በአህያ ወደ አዲስ ዘመን ይዞ መጣ። እና በዚህ ጊዜ ነው ይሄን ነገር ያወቅኩት። ይዞ የመጣው ለምንድን ነው? ያንን እንስራ ጠላ ለወበራ ለደቦ ያዘጋጀው ነው፣ ለእርሻ ሰዎች እንዲተባበሩለት በደቦ መልክ ማለት ነው። የሚያጠጣው ጠላ ነው ይሄንን በማድጋ ጭኖ የመጣው እና ለመደበቅ እኛ ቤት በሌሊት ይዞ መጣ። እና እነዛ የመጡት ከመና መቀጠዋ የመጡት ሰዎች ለስንት ጊዜ እንደሆነ አላውቅም። አሁን ለተወሰነ ጊዜ ያንን ህዝብ በሉት ማለት ነው። እንዲህ አይነት የቅጣት መንገድ ማለት የጅምላ ቅጣት ያጠፋው አንድ ሰው ነው። ያንን ተከታትሎ በመያዝ ፋንታ መንግስት የራሱ አቅም ስለሌለው በህዝቡ ላይ ሊጭንበት ይፈልጋል። ህዝቡ ደግሞ ደም በመፍራት ይሄንን ትብብር ማድረግ አይፈልግም። እና በእግረ መንገዳችን ይሄ ነገር በዛ ብቻ የተወሰነ ሳይሆን እኔ ባላውቅም፣ በቀጥታ ባላውቅም በ1941 ዓመተ ምህረት ሲባል ሰምቻለሁ። ከደንቢያ ህዝብ አሰልፈው አስነስተው በስሜን ላይ ጃናሞራ፣ በየዳ ምን በሚባሉት በሰሜን አካባቢ ያሉትን ህዝቦች ለመቅጣት ሞክረዋል። እኔ ባየሁት በእኔ ዘመን ደግሞ በኢህአፓ ውስጥ በነበርኩበት ጊዜ ኢህአፓን ለማጥቃት ሲሉ ከቆላ ወገራ፣ ቦዛ ከሚባሉ አካባቢዎች ህዝቡን አስነስተው በጠለምት ህዝብ ላይ እንዲህ አይነት ቅጣት ለማድረግ ሞክረዋል። እኛ ግን እሱን የኢህአፓ ሰራዊት እነሱን ተዋግቷል፣ አስመልሷል። እንዲህ አይነት የጅምላ ቅጣት በሀገራችን የተለመደ ይመስለኛል። በተለይ በጎንደር እንግዲህ እኔ እስከማውቀው ድረስ እንዲህ አይነት ነገሮች ሲፈጸሙ ቆይተዋል። በሌላ ጠቅላይ ግዛቶች ተደርጎ እንደሆነ አላውቅም። አሁንም መንግስት የሚያደርገው ነገር አድማ ብተና፣ ሚሊሻ ምናምን ይላል እንጂ ባላገሩን ነው still ተወላጁን የአንዱን አካባቢ ወስደው በሌላ የማጥቃት ነገር ነው። ይሄ በጣም ኋላ ቀር የሆነ የመንግስትን ማለት ደካማነት የሚያሳይ፣ በራሱ ኃይል ጸጥታ ማስከበር ሲያቅተው ህዝቡን ደም እንዲቃቡ በሚያደርግ መንገድ involved እንዲሆኑ ያደርጋል።
ይሄ ደግሞ የማያቆም ነገር ነው። አሁን እናያለን፣ ወደፊት እድሜ ከሰጠን እኛም ሁሉ እናያለን። ወደፊት ይሄ በጣም ብዙ ደም የሚያፋስስ ነገር ነው። ስለማቅ አርማጭሆ ጭልጋ አይተናል። በቃ ጋይንት አንዱ ከገደለ የእሱ ዘመድ በሌላ ጊዜ ሌላውን ይገላል። ከዚያ በላይ ደግሞ ያኛው ይመልሳል። እንዲህ እያለ ቀጣይ ባህል ነው ይሄ። ይህም በማስቀረት ፋንታ አሁንም በመንግስት ደረጃ እንደ ፖሊሲ ወስደው እያስቀጠሉት ነው። የሚያሳዝን ነው። እንግዲህ የነገርኩሽ በ1948 ዓመተ ምህረት የሆነ ነገር ነው። አሁንም ቀጥሏል ማለት ነው። ይሄን ለማለት ነው የምችለው በአሁኑ ጊዜ።
በጣም ያሳዝናል። አሁንም እንግዲህ ህዝቡ መሀል ተሸሽገዋል እነ እከሌ የተባሉ ታጣቂዎች እንዲህ እየተባለ በተለያየ አካባቢ የአማራ ክልልን ጨምሮ የሚደርሰውን ነገር አንደኛው ሌላኛ የመንግስት ተቃዋሚ ታጣቂ ሆኖ ሌላኛው ደግሞ የመንግስት ደጋፊ ሆኖ የመንግስት የጸጥታ ኃይሎች በሚያሰማሯቸው እንደዚህ እንደዚህ እየተባለ ያለው ነገር ነገ እንዴት ደግሞ ለትውልድ የሚተርፍ ነገር አሁን ከሚደርሰው ውድመት ባሻገር እንደሚሆን እንዳልታሰበበት ብቻ ሳይሆን ሆን ተብሎ ጭምር የሚደረጉ የምናያቸው ነገሮች በተለይም ደግሞ እናንተ መሀል ተሸሽገዋል እየተባለ የሚደርሱ የጅምላ ጥቃቶችን እያየን ነው እና እጅግ በጣም ያሳዝናል። 48 ላይ አልቆምንም፣ መጥቶ በከፋ ሁኔታ አንዳንዱ ነገር አሁንም ሲተገበር የምናይበት አሳዛኝ ሁኔታ ነው እና ከታሪካችን አለመማራችን ያሳዝናል በጣም። እሱን ሁሉ እያሰብኩ ነው ሳነበው፣ ዘመናችንንም ያሳያል። ያልቀሩ ብዙ ነገሮች አሉ እና ያሳዝናል በጣም። ቅድም የጠቀሱት ነበረ ደጃዝማች ከበደ ተሰማ ቤትና መጽሐፎ ላይ የሚያነሱት አለ። አዲስ አበባ ዩኒቨርሲቲ ትዝታውን በሚመለከት በተለይ በክፍል 2 ካሰፈሩት ውስጥ ይሄ ታሪክ ይገኛል እና የደጃዝማች ከበደ ተሰማ የነበረን ቤት ዩኒቨርሲቲው 14 ለምትሆኑ ተማሪዎች ተከራይቶ እንደነበር፣ ከተማሪዎች ውስጥ ደግሞ የበኋላዎቹ ዝነኛ የኢህአፓ መሪዎች ብርሃነ መስቀል ረዳና ዘሩ ክሕሸን እንደነበሩበት ይገልጻሉ እና እንግዲህ የነበሩ ክርክሮችንም እንደዚህ የተለያዩ ጉዳዮችን ያነሳሉ። እንደው እንደምን ያሉ ሰዎች ነበሩ በእርሶ ግምገማ ዘሩ ክሕሸን እና ብርሃነ መስቀል? እንግዲህ ከምንሰማው ከምናነበው ፖለቲካዊ ነገራቸው ባሻገር ደግሞ ሌላ አይነት ሰዋዊ በሱ ብቻ አይገለጽምና አንድ ሰው ምን ይመስላል የሚለውን።
አዎ፣ እንግዲህ ብርሃነ መስቀልና ዘሩ አንድ ክፍል ውስጥ ይኖሩ ነበር፣ ማለት ይተኙ ነበር። እኔ ደግሞ ከሌሎች ሶስት ሰዎች ጋር ሌላ ክፍል፣ ሌሎች ደግሞ ነበሩ፣ 14 ነው የነበርነው። ከኛ በላይ የነበሩ ሶስተኛ ዓመት የነበሩ እንደ አቶ ከበደ ሹሜ እና አቶ ግዛው ኃይለማርያም የሚባሉ አስተምረው ነው የገቡት። እነኚህ አስተምረው ተለቅ ያለ ነው እድሜያቸው ማለት ነው። እና እነ ብርሃነ መስቀል እና ዘሩ ደግሞ በእነሱና በእኔ እድሜ መካከል ያሉ ሰዎች ናቸው። እና ብርሃነ መስቀል በጣም በጣም የሚገርም የንግግር ችሎታ የነበረው ሰው ነው። እጅግ በጣም የሚገርም ችሎታ ነበረው። በዛ ዩኒቨርሲቲ ውስጥ ሲናገር ለእኛም ማታ ማታ ስለ ራሱ የሶሻሊዝም እንትን እምነት ራሻ ሄዶ ከርሞ ነበር በአንድ ክረምት እና ያን ያየውን public transport እንዳለ፣ ጤና በመንግስት እንደሚሰጥ፣ ማለት socialist medicine እንደነበር ብዙ ነገሮች ይናገር ነበር። ማለት ሶሻሊዝም እንዴት ጥሩ እንደሆነ ለማሳየት ነው። እና እሱ ነው በአብዛኛው የሚናገረው። ዘሩ ዝም ያለ ሰው ነው። ብርሃነ መስቀል ደግሞ እዛ ትምህርት ቤት ካምፐስ ውስጥ ስታዩ መልከ መልካም ነው፣ በጣም መልከ መልካም ነው። ደግሞ የሚሰጠን ልብስ ነበር፣ የዩኒፎርም ይሰጠን ነበር። ገና አንደኛ ዓመት ስትገቢ ከእንግሊዝ ሀገር የተገዛ ከላይ ኮት ከታች ሱሪ፣ ደረታችን ላይ ደግሞ የዩኒቨርሲቲ ኮሌጅ አርማ ያለበት የምትለጠፍ ነገር ነበረች። እሷ በጣም ታኮራናለች። ወደ ከተማ ስንወጣ ያቺን አድርገን ሰው እንዲያየን ማለት አይነት ነው። እሷን ይለብስና እዛ ዩኒቨርሲቲው ካምፐስ ላይ ቂቅ ብሎ እንዲያውም ሌኒን ነኝ የሚል እንትን ስሜት ነበረው። ሌኒንን imitate ለማድረግ አይነት ነው። በጣም ቂቅ ያለ ሰው ነው። ከመልኩ ጋር ቀይ ነው፣ በጣም ቀይ ነው። በቃ በጣም distinct የሆነ ሰው ነበር በእውነት። ዘሩ እንደዛ አልነበረም። ዝምተኛ ነው። እና እነዚህ ሁለት ሰዎች፣ ገብሩ ገብረወልድ የሚባል ደግሞ ነበረ። I think አሁንም ካሊፎርኒያ ምናልባት አርጅቶ ሊኖር ይችላል። አንድ ጊዜ አይቼዋለሁ በነበርኩበት ጊዜ። ተካልኝ ወልደ አማኑኤል የሚባል ደግሞ የኔ ክፍል የሆነ የሳን ጆሴፍ ተማሪ የነበረ ልጅ፣ እንዲያውም ጸጋዬ ገብረመድህን የኢህአፓ ሰራዊት ኮሚሳር የነበረው ተካልኝ ወልደ አማኑኤል የኢትዮጵያ ማርክሲዝም አባት ነው ሲል ነግሮኛል። ሜዳ እያለሁ ማለት ነው። እና እነዚህ ሰዎች Crocodile Society የሚባል የአዞ ማህበር የሚል አቋቁመው የዩኒቨርሲቲ ኮሌጅ ተማሪዎችን ወደ ግራ ዘመም ፖለቲካ እንዲሄዱ ይገፋፉ ነበር። እነዚህ አሁን የጠቀስኳቸው አራት ሰዎች። እና ብርሃነ መስቀል እስከማስታውሰው ድረስ በኢትዮጵያዊነቱ የዘር ፖለቲካ የሚቀበል ሰው አልነበረም። በፍጹም የሚቀበል ሰው አልነበረም። በትውልዱ የትግራይ ተወላጅ ቢሆንም የተማረው ደሴ ነው። አባቱም እንጃ አባቱ የሆኑ አጎቱ እዛ አካባቢ የወረዳው የምክትል ወረዳ አስተዳዳሪ እንደነበሩ ሰምቻለሁ። በጣም ጎበዝ የሆነ ሰው ነው እኔ እስከማውቀው ድረስ። እንጃ መልሼልሽ እንደሆነ።
አዎ፣ ምናልባት ከፖለቲካዊ ሁኔታቸው ባለፈ ደግሞ ሌላ አይነት ገጽታ ካላቸው ይጨምሩናል። ያላዩት ከሆነ ደግሞ እናልፈዋለን።
እኔ ሌላ ገጽታውን አላየውም። ደግሞ እዚያ የቆየነው አንድ አመት ነው። ከዛ በኋላ ወደ ካምፐስ እንድንገባ ተፈቀደ። ከኩዴታው በኋላ ነው የዩኒቨርሲቲ ተማሪዎች ከ dormitory ያቸው እንዲባረሩ ተደርጎ ነበር እና በዛ ምክንያት ነው ሁላችንም በየቦታው ቤት እየተከራየ መንግስት ያስቀምጠን የነበር። በኋላ ደግሞ ሀሳባቸውን ለውጠው እንድንመለስ አደረጉ። ከተመለስን በኋላ ወደዛ የትኛው ክፍል ከማን ጋር እንደነበር አላውቅም። እኔም ማውቃት ያቺ የአንዱ አመት ትዝታ ብቻ ነች።
እሺ፣ እንግዲህ የመሬት ስሪት መስሪያ ቤትን ጉዳይ በተመለከተ በጣም ሰፋ ያለ ጉዳይ ስለሆነ ራሱን ችሎ ብንነጋገርበት ጥሩ ስለሚመስለኝ እዚህ ጋር አቆማለሁ። አስቸግሮታለሁ ሌላ ቀን ማለት ነው። ግን እንደው ለዛሬ ለመውጫ ቅድም የጠየቅኩት ነበርና መጽሐፉ የት ይገኛል የሚለውን አድማጮቻችን ገዝተው እንዲያነቡ፣ ጥያቄ ያላቸውም ደግሞ እንዲጠይቁ ለክፍል ሁለቱ ደግሞ ይዤም እመለሳለሁኝ እና እሱን ቢነግሩን የት ያገኙታል የሚለውን ደስ ይለኛል።
መጽሐፉን ያተመው Red Sea Press የሚባለው ነው። ከዚህ ላይ መጻፍ ይቻላል እንደ chat እንትን ላይ አለው።
እሺ፣ ላኩልኝና አስገባዋለሁ።
ስለ መሬት ይዞታ፣ ስለ ሌሎች ጉዳዮች የምትጠይቅኝን በሚቀጥለው ጊዜ ደግሞ እናደርጋቸዋለን እና ለሰጠሽኝ እድል በጣም አመሰግናለሁ። ከዚህ በላይ የምለው ነገር የለኝም።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን screen ኑ ላይ በምታዩት እየገባችሁ መጽሐፉን ማዘዝ ይቻላል። የሚቀጥለው ሳምንት ደግሞ ከመሬት ይዞታ ጋር ከተያያዘው ጉዳይ ጀምረን የምንወያየው ይኖራል። ስለተከታተላችሁ እናመሰግናለን። ጥያቄ አስተያየት ካላችሁ በምንጊዜምሚዲያ@gmail.com ጻፉልን ወይንም ደግሞ በ703 475 6309 እየደወላችሁ በድምፅ መልእክቶቻችሁን አስቀምጡ። ለፕሮፌሰር አለማንተ የማቀርብላቸው ይሆናል። ጥያቄያችሁን ምላሽ ይሰጥበታል ማለት ነው። ለዛሬው አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት።